አዩብ ዓለይሂ ሰላም። አዩብ ዓለይሂ ሰላም የህይወቱ ታሪክ ለእኛ መርከዝ መማሪያችን ይሆናል። አዩብ ዓለይሂ ሰላም አላህ ስብሓነሁ ወተዓላ በሱ ላይ ብዙ ኒዕማዎችን ዋለለት። ከገንዘብ፣ ከሚስቶች፣ ከልጆች፣ ከቤተሰቦችም እንደዚሁ አላህ ስብሓነሁ ወተዓላ ኒዕማውን አጎናጸፈው። ወላኪን አዩብ ዓለይሂ ሰላም ከአላህ ስብሓነሁ ወተዓላ ባሪያዎቹና ጥንቁቅ ከሆኑ ሰዎች ነበረ። አላህ ስብሓነሁ ወተዓላም በዚህ የተነሳ አዩብ ዓለይሂ ሰላምን መረጠው፣ ለነቢይነትም አጨው። አዎ፣ አዩብ ዓለይሂ ሰላም። እናም ነቢይ አድርጎ አላህ ስብሓነሁ ወተዓላ ካጨው በኋላ ሌሊት ነግቶ ጠዋት እስኪመጣ ድረስ እንዳልነበር ሆነች በአዩብ ዓለይሂ ሰላም ላይ ህይወት። ምን ነበር የተፈጠረው? ልጆቹም አልነበሩም፣ ገንዘቡም የለም፣ ሚስቶቹም የሉም፣ ቤተሰቦቹም ርቀውታል። አንዲት ሚስት ብቻ ስትቀር፣ ሱብሓነላህ፣ አንዲት ሚስት ብቻ ስትቀር ሁሉንም ኒዕማውን አላህ ስብሓነሁ ወተዓላ አነሳበት በአዩብ ዓለይሂ ሰላም ላይ። አዎ፣ ፈተናው በዚህ አላበቃም። በአዩብ ዓለይሂ ሰላም ላይ በጣም ትልቅ የተባለ መከራ መጣበት። ያ መከራ ምንድን ነው? ሰውነቱ በጠቅላላ በሽተኛ ሆነ። ሰውነቱ በጠቅላላ ሰዎች እንዳይቀርቡት ተደረገ፣ በበሽታው ምክንያት ማለት ነው። ከዛም አዩብ ዓለይሂ ሰላም ቤተሰቦቹ ጋር ሲጠጋ ያርቁታል፣ ሰዎች ጋር ሲጠጋ ሰዎች ያርቁታል፣ ይገፈትሩታል፣ ከቤት ሁሉ አስወጡት። በመጨረሻም ሌላ ቁጥኝ ድንጋይ አጠገብ ሂዶ እንዲኖር አደረጉት። ይህ በሽታ ካንተ ወደኛ ይተላለፋል ብለው ፈሩ። ሰዎችም አባረሩት አዩብ ዓለይሂ ሰላምን። ከዛም ቆጥኝ ድንጋይ ስር መኖርን ቀጠለ አዩብ ዓለይሂ ሰላም። አመታቶች ተፈራረቁበት፣ ቀናቶች፣ ወራቶች፣ ክረምትና በጋ ተፈራረቀበት። ወላኪን ምንም መመለስ የሚባል ነገር አይታሰብም ነበረ። በዛ ሰዓት ነው እንግዲህ የአዩብ ዓለይሂ ሰላም ሚስት በራሱ በኩል መጣችና ማልቀስ ጀመረች። እያየችው ማልቀስ እየዬ ማለት ጀመረች። ወላኪን አዩብ ዓለይሂ ሰላም ምን ሆነሽ ነው ብሎ ጥያቄን ጠየቃት። እሷም እንዲህ ስትል መለሰችለት፣ ከዚህ በፊት ኒዕማዎች ሁሉ በጠቅላላ እኛ ጋር ነበሩ፣ ቤተሰቦቻችንም በጣም የተከበሩ የተባሉ ነበሩ፣ አንተም የተከበርክ ሰው ነበርክ። ይህ ሁሉ ነገር ሁሉ ወደመ። አሁን ታዲያ እንዴት አላለቅስም ይህንን ጊዜ ሳይ ብላ ለአዩብ ዓለይሂ ሰላም ተናገረች። አዩብ ዓለይሂ ሰላም እንዲህ ብሎ ለሚስቱ መለሰላት፣ اصبري على هذا البلاء፣ በዚህ ችግር ላይ ትዕግስትን አድርጊ፣ ትዕግስት በማድረግ ምክንያት ነው መልካም ነገር ሊመጣ የሚችለው ብሎ አዩብ ዓለይሂ ሰላም ሰብርን ለሚስቱ አስተማረ። አዎ፣ አዩብ ዓለይሂ ሰላም እንደዛ ችግር ደርሶበት በላኦች እየተፈራረቁበት ቀንና ሌሊቱ ሁሉ እስኪደናገረው ድረስ በላኦች በዝተውበት ባለበት ሰዓት ምላሱ አላህ ስብሓነሁ ወተዓላን ትዘክር ነበረ። ሰውነቱ በጠቅላላ አላህ ስብሓነሁ ወተዓላን ያስታውሳል። እጆቹ ወደ አላህ ተዘርግተዋል። ቀልቡ አላህ ስብሓነሁ ወተዓላ የሰጠውን የነበረውን ኒዕማ እያስታወሰ አላህን ይፈራል። በዛ ሰዓት ላይ ሆኖ አዩብ ዓለይሂ ሰላም፣ ከዛም በዛ ሰዓት ሁለት ሰዎች በአጠገቡ ማለፍ ጀመሩ። አንደኛው አዩብ ዓለይሂ ሰላምን ተመለከተና ما أظن أن الله ابتلى أيوب፣ አዩብን እየፈተነው ያለው አላህ ስብሓነሁ ወተዓላ አልጠራጠርም፣ إلا لمعصية لا أحد يعلمها፣ ወንጀል ሰርቶ ቢሆን ነው እንጂ አዩብ ዓለይሂ ሰላም ማንም ሰው የማያውቅበት የሆነ አላህ ብቻ የሚያውቅበት የሆነ ወንጀል ቢሰራ እንጂ እንደዚህማ አዩብ ዓለይሂ ሰላም አይፈተንም እያለ በአዩብ ዓለይሂ ሰላም ጓደኛው ጋር እየተነጋገረ ያልፋል። አዩብ ዓለይሂ ሰላም በዛ ሰዓት ይህን ንግግር ሰማ። ከሰማ በኋላ ቀየረ ነገሩን። አዩብ ዓለይሂ ሰላም عندما سمع بذلك القول፣ ይህን ንግግር የሰማ ጊዜ አዩብ ዓለይሂ ሰላም رفع يده إلى السماء፣ እጆቹን ወደ ሰማይ አነሳ። አይኖቹ በእንባ እየተራጩ ነበር። ልቡ ደግሞ አላህ ስብሓነሁ ወተዓላን በመፍራት ላይ ሆኖ ጉልበቱ ለአላህ ስብሓነሁ ወተዓላ ተንበርክኮ ግንባሩ ሱጁድን እያደረገ መናገር ጀመረ። ንግግሩ በጣም ሀያል ነበረ። ንግግሩ ሰማይን ሂዶ ያንቀጠቅጣል፣ የሰማይ በርን ያንኳኳል ንግግሩ። እንዲህም ሲል አዩብ ዓለይሂ ሰላም ተናገረ። وأيوب إذ نادى ربه፣ አዩብ ዓለይሂ ሰላም አምላኩን በሚጣራበት የነበረውን አስታውስ ይላል አላህ ስብሓነሁ ወተዓላ። أني مسني الضر፣ እኔ ችግር ነክታኛለች አላህ ሆይ እያለ መለመን ጀመረ። ያንን ሁሉ ችግር ተቋቁሞ أني مسني الضر፣ እኔ ትንሽ ችግር ነክታኛለች አለ። وأنت أرحم الراحمين፣ አንተ ደግሞ ከአዛኞች ሁሉ አዛኝ የሆንክ አምላክ ነህ። እዘንልኝ አላህ ሆይ፣ አንተ እዘንልኝ እያለ ዱዓ ማድረግ ጀመረ አዩብ ዓለይሂ ሰላም። ፈነዘረ ኢለይህ ላሁ ስብሓነሁ ወተዓላ፣ ከዛም አላህ ስብሓነሁ ወተዓላ ወደሱ ሲመለከት አይኖቹ በእንባ ርሰዋል፣ እጆቹ ወደ ላይ ከፍ ብለዋል፣ ምላሱ እየተናገረች ነው። ከባድ የሆነ ንግግር እየሰነዘረ ነው። ከዛም በጉልበቶቹ መሬት ላይ ተንበርክኮ ንግግርን ይናገራል። ምን ይል ነበረ? أني مسني الضر وأنت أرحم الراحمين፣ እኔ ችግር ነክቶኛል፣ አላህ ሆይ አንተ ደግሞ የአዛኞች ሁሉ አዛኝ ነህ፣ አንድ መፍትሄ አምጣ እያለ አዩብ ዓለይሂ ሰላም ይደጋግማል። فجازى الله سبحانه وتعالى نبيه أيوب፣ ነቢዩን አዩብ ዓለይሂ ሰላም አላህ ስብሓነሁ ወተዓላ መልስን ሲሰጠው እንዲህ አለው፣ ፈስተጀብና ለህ፣ ጥሪውን ተቀበልን፣ ድምፁን ሰማን፣ እሺ ብለን ተቀበልነው። ፈከሸፍና ማ ቢሂ ሚን ዱር፣ በሱ ላይ የነበረበትን ችግር በጠቅላላ አስወገድንለት ይላል አላህ ስብሓነሁ ወተዓላ። ወአተይናሁ አህለሁ፣ ከዛም ቤተሰቦቹን መለስንለት። ወሚስለሁም መዓሁም፣ እነሱን የመሳሰሉትንም ጨመርንለት ይላል አላህ ስብሓነሁ ወተዓላ። አዎ ሶስት ነገሮች ተነሱለት፣ እንደገና ሶስት ነገሮችም ተመለሱለት። እንደነበረ ሆነ አዩብ ዓለይሂ ሰላም። ችግሩ ተነሳ፣ ቤተሰቦቹ መጡ፣ ከዛም ሀብቱ ተገለበጠ፣ እንዳልነበር ሆነ ህይወት። አላህም ሲያጠቃልል ምን ይላል? ረሕመተን ሚን ዒንዲና፣ ከኛ በሆነ እዝነት አዩብ ዓለይሂ ሰላምን መልሱን መለስንለት። ወዚክራ ሊልዓቢዲን፣ ለተገዢዎችም ማስገንዘቢያ ይህንን አደረግን ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ፣ ምን ያለ ፈተና አዩብ ዓለይሂ ሰላም ላይ ደረሰ። ነገር ግን ፈተናውን ተቋቁሞ ችግሮችን ተወጥቶ አላህ ስብሓነሁ ወተዓላ የደገሰለትን ነገር ተቀበለ አዩብ ዓለይሂ ሰላም። ወሰላሙ ዓለይኩም ወረሕመቱላህ።